ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በየቤታችሁ ሆናችሁ ይህንን ፕሮግራም ቅዳሴውን፣ ስርዓት ጸሎቱን የምትከታተሉ የእግዚአብሔር ቤተሰቦች ሁሉ፣ እንዲሁም ሕፃናት፣ ዲያቆናት፣ አዋቂዎች፣ መዘምራን፣ ሕፃናት፣ ዘማሪያት በያላችሁበት በደመ ክርስቶስ የተዋጃችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ሁሉ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። እንኳን ለዚች ዕለት ለዚች ሰዓት ለዳግሚያ ትንሣኤ እግዚአብሔር አምላካችን በሰላም አደረሰን አደረሳችሁ። ወንድማችን ዲያቆን ሄኖክ የዕለቱን ትምህርት በሚገባ እንግዲህ ትንሽ ትንሽ እኔም ያው ሰምቻለሁ መሰለኝ፣ በሚገባ ግን አስተምሯል። ለምትሰሙት የዕለቱን ታሪክ በደንብ አድርጎ ተንትኖታል እና እግዚአብሔር አምላክ ለእሱም ቃለ ሕይወትን ያሰማልን፣ የሰማነውን ደግሞ በልቦናችን አሳድሮ ስራ እንድንሰራበት እግዚአብሔር ይፍቀድልን። እንግዲህ የተለየ አይደለም በዓሉ፣ ያው አንድ ቤተክርስቲያን የምታከብረው አንድ አይነት በዓል ነው። ዛሬ በዮሐንስ ወንጌል ቅድም ወንድማችን በጠቀሰው ላይ ያመንህ እንጂ ያላመንህ አትሁን በሚል ርዕስ እንደ እግዚአብሔር ፈቃድ ትንሽ ጊዜ ከእግዚአብሔር ጋር እንቆያለን። ሁላችሁም እግዚአብሔር እንዲባርከን፣ እግዚአብሔር እንዲረዳን፣ እግዚአብሔር እንዲያግዘን ዓይነ ልቡናችንን ወደ እርሱ እንድናዘነብል የእርሱ ቅዱስ ፈቃዱ ይሆንልን። ያመንህ እንጂ ያላመንህ አትሁን። ይህን ቃል የምናገኘው ዛሬ በተነበበልን በቅዳሴው ሰዓት በተነበበልን ወንጌል በዮሐንስ ወንጌል ምዕራፍ 20 ቁጥር 27 ላይ ነው እና ይህንን ቃል የተናገረው በዓርብ ዕለት በቀራንዮ አደባባይ በመስቀል ላይ የዋለው እንዲሁም በከርሰ መቃብር 3 መዓልት 3 ሌሊት የቆየው ሞትን ድል አድርጎ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የተነሳው ኢየሱስ ክርስቶስ ነው። ያላመንህ አትሁን የተባለው ቅዱስ ቶማስ ነው፣ ሐዋርያው ቅዱስ ቶማስ። ወቅቱ ደግሞ ጌታ ከተነሳ ከ8 ቀን በኋላ ማለት ያው ዳግሚያ ትንሣኤ ብለን የምናከብረው ዕለት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የተናገረበት በጣም ብዙ ዓላማ አለው። እንግዲህ የእግዚአብሔር ትልቁ ቅድስናው ዳኝነቱ ፍጹም ዳኝነት እንዳለው እንደገናም ደግሞ ፍጹም ቅዱስ እንደሆነ ፍጹም ፍቅርም እንዳለው የሚያስረዳን የሚገልጥልን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞት፣ ትንሣኤ የእግዚአብሔርን ቅዱስነት የእግዚአብሔርን ፍጹምነት በደንብ እንድንረዳው ያግዘናል ማለት ነው። ምክንያቱም የእግዚአብሔር ዳኝነት የማያዳላ፣ የእግዚአብሔር ዳኝነት ወዲያና ወዲህ የማይል፣ የእግዚአብሔር ዳኝነት ፍጹም የሆነ ነው። ምክንያቱም አባታችን አዳም እናታችን ሔዋን በድለው ከእግዚአብሔር ቁጣ ከእግዚአብሔር መዓት በመጣባቸው ጊዜ እነዚህስ የእኔ ፍጥረቶች ናቸው፣ እስኪ ለአንድ ጊዜ ልለፋቸው ብሎ ከኃጢአት ጋር ሲተባበር አላየነውም። እንዲሁም ደግሞ እነሱንም በሉ ወደፊት አትበድሉ ብሎ አላላቸውም። ምክንያቱም መጀመሪያ ዳኝነቱን አሳይቷቸዋል። ይህንን ካደረጋችሁ የሞት ሞት ትሞታላችሁ ብሎ ስለነበረ እና የእግዚአብሔር ታላቁ ዓላማ ዳኝነቱ ፍጹም መሆኑን ለማስረዳት እንዲሁም ደግሞ መኖሩን ሀልዎተ እግዚአብሔርን ለማወቅ የኢየሱስ ክርስቶስ ሞት ትንሣኤ ለእኛ ትልቅ ነገር ነው። ከዛ በኋላ ደግሞ ፍጹም ፍቅሩን የምናይበት ደግሞ እንግዲህ ዓለም ከተፈጠረ ጊዜ ጀምሮ ያለ የነበረ ያለ የሚኖር እግዚአብሔር መሆኑን ሁሉም ፍጥረት ያውቃል፣ ያምናል። ነገር ግን በእርሱ አካሄድ በእርሱ መንገድ የሚዘልቅ ማንም አልተገኘም። እግዚአብሔር ብቻ እርሱ ዘላለማዊ ነው፣ እርሱ ፍጹም ነው እና ይህንን ያደረገበት ታላቁ ምክንያት ፍጹም ፍቅሩን ሲገልጥልን ዓለምን ሁሉ መቅጣት አልፈለገም። አዳምን በበደለው ያው ቆይ በተባለበት ቦታ 5500 ዘመን እንዲቆይ ያደረገው። ነገር ግን በኋላ ሱባኤው ሲቆጠር ትንቢቱ ሲፈጸም እግዚአብሔር አምላክ የሚወደውን አንደኛ ልጁን በዓለም ለውጦ እርሱ የዓለምን ሸክም እንዲሸከም፣ እርሱ የዓለምን በደል በትከሻው ተሸክሞ ዓለምን እንዲያሻግር እግዚአብሔር አምላክ ወዶና ፈቅዶ በፍጹም ፍቅር አንደኛ ልጁን ሲሰጠን እንመለከታለን። ያ ባይሆን ኑሮ አንድም የሚተርፍ ሰው እንዳልነበረ ይሄ ግልጽ ነው ማለት ነው። እና ይህንን ሁሉ ያደረገበት ታላቁ ምክንያት ያው ወድቆ የነበረ አዳም ወይም ደግሞ የሰው ልጅ፣ ተረስቶ የነበረ የሰው ልጅ፣ የጠላት መረጋገጫ መሳለቂያ የነበረ የሰው ልጅ ከወደቀበትና ወይም ደግሞ ከደረሰበት መጥፎ ነገር ሊያድነው የእግዚአብሔር ልጅ ወደዚህ ዓለም ስለመጣ ዋናው ዓላማ ዓለምን ማዳን ነው። የአባቱም ዓላማ የልጁም ዓላማ ዓለም ከወደቀበት እንዲነሳ ነው። ስለዚህ ይህንን ነገር ሁሉ ከፈጸመ በኋላ ሐዋርያት እንግዲህ በዕለቱ በዕለተ ትንሣኤ ማለት ነው ወደ ምሸት አካባቢ እንደተገለጠላቸው፣ ሴቶችም ሂደው መቃብሩን ባዶ ሆኖ እንዳዩት፣ ለማርያም መግደላዊት እንደተገለጠ፣ ከዛም ደግሞ ለሁለቱ መንገደኞች ለኤማሁስ መንገደኞች እንደተገለጠላቸው፣ ነገር ግን ይህ ሁሉ ሲሆን ለኤማሁስ መንገደኞችም ለማርያም መግደላዊትም ሲገለጥ በዛን ሰዓት ጌታ ኢየሱስ ክርስቶስ ክብር ይግባውና ገና ከሙታን ተለይቶ ሞትን ድል አድርጎ እንደተነሳ ስለሆነ ለእነርሱ በጣም ግልጥ የሆነ ነገር አልታያቸውም እና አብሯቸው ሲበላ እንመለከታለን። ባርኮ ሲሰጣቸው፣ ምስጢራትን ሲገልጥላቸው፣ በኋላ ግን ሲያዩት እርሱ መሆኑን ሲገነዘቡ ወዲያውኑ እንደተሰወራቸው መጽሐፍ ይነግረናል። ይህንን ሁሉ ካደረገ በኋላ ግን 12ቱ በተሰበሰቡ 11ዱ በተሰበሰቡበት፣ ይሁዳ ስለሌለ 11 ናቸው እና በተሰበሰቡበት በዝግ ቤት ውስጥ ሆነው በጣም ፈርተው ጨንቋቸው ስለነበር፣ በዛም ዕለት ቢወጡ የሚገጥማቸውን አደጋ ስለማያውቁት ለጊዜው በጠዋቱ እነ ማርያም መግደላዊት ወደ መቃብሩ ሂደው ደርሰው እንደተመለሱ አይተናል። ነገር ግን ከዛ በኋላ ግን ነገሩ ሁሉ የሚያስፈራ በቃ ወደ ውጭ ሂደው ሲሰሙ አካባቢው ሁሉ ሞት ሞት የሚሸት ነው የመሰላቸው። መላእክትንም ሲያዩ ይፈራሉ። እንዲሁ አልፎ አልፎ ሁሉ ሲያዩ ስለሚፈሩ በዛን ሰዓት በዝግ ቤት መቀመጥን መርጠዋል እና በዚያ በዝግ ቤት ተቀምጠው እግዚአብሔር እንግዲህ ለሐዋርያቱ ወደዚህ ዓለም የላከውን ልጁን ወይም ደግሞ አዳኝ የሆነውን ልጁን ከሞት ካስነሳው በኋላ፣ መቃብርን ድል አድርጎ ሞትን ድል አድርጎ ካስነሳው በኋላ ለሰዎች እንደ ሰው ሆኖ ወይም ደግሞ ፍጹም ሰውነቱን መግለጥ ምንም ባላስፈለገው ነበር። ነገር ግን ከስህተት ለማዳን ወይም ደግሞ ከፍርሃታቸው እንዲወገድላቸው እግዚአብሔር በዛ በዝግ ቤት ሆኖ ሰላም ለእናንተ ይሁን ሲል እንመለከተዋለን። የእግዚአብሔር የአምላካችን ሰላም አሁንም በያለንበት በያላችሁበት ሰላሙ ይድረሳችሁ። ምክንያቱም በዚያን ሰዓት ሰላም ያስፈለገበት ትልቁ ነገር ለሐዋርያት ብቻ አይደለም ሰላም የጠፋው። ሰላም በዛች አካባቢ፣ ሰላም በአይሁድ ዘንድ፣ ሰላም በማያምኑት ዘንድ፣ ሰላም በአሕዛብ ዘንድ በሙሉ ጠፍቷል። ምክንያቱም የሰላሙን ባለቤት ዓለም ስለቀበረችው ወይም ደግሞ የሰላሙን ባለቤት ዓለም ገለል ስላደረገችው ሰላም የሚባል ነገር አልነበረም። የሐዋርያት ሰላም ምናልባት የሰላም ማጣታቸው ጊዜያዊ ሊሆን ይችላል። የዓለም ግን ወይም ደግሞ የአይሁድ ሰላም ማጣት ግን በጣም ከባድ ሰላም ማጣት ነበር። ምክንያቱም የሚያንሰላስሉ የነበሩ ወደኋላ ሂደው ያደረጋቸውን ተአምራት፣ የፈጸማቸውን ድርጊቶች፣ ስራዎች ወይም ደግሞ ያስተማራቸውን ትምህርቶች፣ ያላቸው ነገሮች ሁሉ ተራ በተራ ምንም አንድ ሳይቀሩ እየተጠናቀቁ ስለሆነ በሕዝባቸው ዘንድ እንዲሁም ደግሞ እግዚአብሔር አምላካችን በሚሉት ዘንድ ፍርድ እንዳለባቸው ይገነዘቡ ስለነበር ከሐዋርያት ይልቅ በጣም በውስጣቸው ሰላም ያጡ አይሁድ ነበሩ። በዚህም ምክንያት ምናልባት ይህ ሰው በሦስተኛው ቀን እነሳለሁ ብሎ ስላለን ምናልባት እሱ እንኳን ባይነሳ ደቀ መዛሙርቱ ሰርቀው ሸሽገው ይኸው መቃብሩ ባዶ ነው ብለው ምናልባት ለሕዝብ እንዳያሳጡን ወታደር እዘዝና እባክህ ያ መቃብር ይጠበቅ ብለው ለጲላጦስ ጥያቄ ሲያቀርቡ እንመለከታለን። ይህ የሚሆነው ለምንድን ነው? ሰላም ከማጣት አንጻር ነው። ገረፉት። 13ቱን ሕማማተ መስቀል በሙሉ ፈጸሙበት። ከዚያ በኋላ ቀበሩት በአዲስ መቃብር ማንም ባልተቀበረበት። በላዩ ላይ ደግሞ በጣም በጣም ከባድ የሆነ ድንጋይ እንዲሁ አሸከሙት። ያም ሁሉ ሆኖ ልባቸው ስላላመነ በውስጣቸው ሰላም ስላጡ እባክህ እባክህ እንዲህ አድርግልን፣ ጠባቂዎችም ይኑሩ ያንተም የንጉሡ ማኅተምም ይታተምበት ብለው ይህንን ጥያቄ ሲያቀርቡ እንመለከታቸዋለን። እና ከዚያ በኋላ ጲላጦስ ያላቸው ነገር ምንድን ነው? ወታደሮች አሏችሁ፣ እንዲሁ የምትፈልጉትን ነገር ሁሉ አድርጉ ብሎ ፈቃዱን ሰጣቸው። ከዛ በኋላ ሂደው ማኅተምም አተሙበት፣ ወታደሮችንም አኖሩ። ነገር ግን የእኛን ጌታ ኢየሱስ ክርስቶስ በጠባቂም የሚጠበቅ አምላክ አይደለም። የዚህ ምድር ድንጋይ፣ የዚህ ምድር አፈር፣ የዚህ ምድር ሸክላ ነገር እሱን የሚመጥነው ስላልሆነ ሁሉንም ድል አድርጎ ተነስቶባቸዋል። ይህ የእነሱ ሰላም ማጣት ግን ምናልባት የሚመለሰው እንዲሁ ዝም ብሎ ሳይሆን ወዮ ወዮ ብሎ ቅዱስ ዮሐንስ አፈወርቅ እንደተናገረው ምንም በደል የሌለበትን ሰቀልነው ብለው ንስሐ ቢገቡ ቢጸጸቱ ምናልባት ያ የተወሰደባቸው ሰላም ሊመለስ ይችል ይሆናል። የደቀ መዛሙርቱን ሰላም ግን ሰላማዊ የሆነው ኢየሱስ ክርስቶስ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን እንዳላቸው በዕለቱ እንዲሁም ደግሞ ያንን ካላቸውም በኋላ ምንም ነገር ሳያስቀር ስልጣንን እንደሰጣቸው፣ ከዛም በተረፈ የተወጋውን ጎኑን፣ የተቸነከሩት እጆቹን፣ እግሮቹን በዓይናችሁ እዩ፣ በእጃችሁም ዳሱ፣ ይህንን አድርጋችሁ ለእኔ በጣም ጠንካራ ምስክሮች ሁኑ ብሎ መንፈስ ቅዱስን ሁሉ እፍ ብሎ በላያቸው ላይ አሳድሮ ያንን ነገር አድርጎ ሲሄድ እንመለከተዋለን። እና በዝግ ቤት እግዚአብሔር ገብቶ ይህንን ነገር የሰራው ያለምንም ምክንያት ሳይሆን ሐዋርያት ብዙ ስራ እንደሚጠብቃቸው፣ ብዙ ኃላፊነት እንዳለባቸው ለማጠየቅ ነው። ያ የተቀበሉት ሰላም፣ ያ ያገኙት ሰላም እስከ ዓለም ፍጻሜ ድረስ ስለሚኖር በእነሱ ብቻ ተቋርጦ የሚቀር ስላልሆነ እስካሁን ድረስ ከዚህም በኋላ እስከ ዓለም ፍጻሜ የሚኖር ሰላም ስለሆነ ይህንን ነገር ሲላቸው እንመለከታለን። ግን በዛን ሰዓት የነበሩ 10ሩ ደቀ መዛሙርት ብቻ ስለነበሩ፣ ምክንያቱም ቶማስ ስላልነበረ፣ ዛሬ በዳግም ትንሣኤ ታሪኩ ቅድም እንደተነገረን የቶማስን እንመለከታለን ማለት ነው። በዕለቱ የተፈጸመው ታሪክ የዮሐንስ ወንጌል ምዕራፍ 1 ጀምሮ እስከ 26 እስከ 23 ድረስ ያለው አንድ አይነት ታሪክ በአንድ ቀን የተፈጸመ አንድ አይነት ድርጊት ነው ማለት ነው። ከ24 ጀምረን እስከ 29 ያለው ስንመለከት ዛሬ ዳግም ትንሣኤ ብለን በምንመለከተው የተፈጸመ ታሪክ ነው ማለት ነው። እናም ንባቡ እንደ እግዚአብሔር ፈቃድ እንዲሁ እናነበዋለን። ነገር ግን ይላል ከ24 ጀምሮ፣ ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም።
ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። እንግዲህ ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጡ ነበሩ። ደግመው በውስጡ ማለት ያው ቤታቸው እንደተዘጋ ነው ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን በዘመናችን አሁን ዛሬ እኛ ባለንበት ወቅት ያው ይህንን የሐዋርያትን ዕጣ ፈንታ እኛም ተረክበነው ሁሉ ዓለም ዛሬ በዝግ ውስጥ ነው ያለ እና ይሄ የተዘጋ ነገር የሚከፈተው የበላይ ኃላፊዎች የሀገሩ ያሉ መንግስታት፣ ነገስታት፣ ሀያላን እንዲሁም ደግሞ የጤና ባለሙያዎች በቃ ከዚህ በኋላ መውጣት ትችላላችሁ እስከሚሉ ድረስ ሁሉም ሰው ጆሮውን በቃ ከፍቶ ዓይኑን አፍጥጦ እየተመለከተ ያለ በዚህ ሰዓት ነው። እና ሐዋርያትም ነገሩን ሲያዩት በሳምንት ባለው ውስጥ እንዲያውም ከሌላው ጊዜ በተጨማሪ የመጀመሪያው ቄሳርን የሚኮንን፣ ቄሳርን ትክክል አይደለም የሚል፣ የቄሳር ጠላት የሆነ ከእርሱ ጋር አብረው ናቸው የሚለውን ነበር እነሱ የፈሩ። በኋላ ግን ያው መቃብሩ ተከፍቶ ባዶ ሆኖ ሲገኝ ደቀ መዛሙርቱ ሰርቀውታል የሚል ደግሞ ሁለተኛ ወንጀል ነበረባቸው እና በዚህ በሁለቱም ወንጀል ስለሚፈለጉ አይ አሁን ጊዜ እስከሚያልፍ ድረስ በራችን ዘግተን መከታተል አለብን ብለው ያንን ሲጠብቁ ነበር ማለት ነው። እና እስከ 8 ቀን ድረስ በዚያ በዝግ ቤት ነበሩ። እና በዝግ ቤት ሆነው በኋላ ልቡ የማይጨክነው ጌታ መጀመሪያ ነግሯቸዋል። ግን ያንን ነገር ገና ጠንካሮች ስላልሆኑ፣ ለጋዎች ስለነበሩ፣ ያለውም የዘመኑ ሁኔታ በጣም አስፈሪና አስቸጋሪ ስለነበር ደፍረው መውጣትም አልቻሉም። ገና ናቸው እና በስምንተኛው ቀንም በዛው በዝግ ቤት ውስጥ እንዳሉ ቶማስም ከእነርሱ ጋር እያለ ደጆችም ተዘግተው እያሉ ጌታችን ኢየሱስ ክርስቶስ መጣ፣ በመካከላቸው ቆሞ እንዲሁ ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን። ምክንያቱም ባለፈው በዕለት ዕለት የሰጣቸው ሰላም ከእነሱ ጋር አለ። አሁን ደግሞ ሰላም የሚፈልግ አንድ ሰው አለ። ጌታ ኢየሱስ ክርስቶስ አንድም ሰው ቢሆን አይንቅም። አንድም ሰው ቢሆን ሲንቅ አይተነው አናውቅም። እንዲሁም ምንድን ነው ያለ? ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ ሁልጊዜ በመካከላችሁ እገኛለሁ ነው ያለ። እና እኛም ሁልጊዜ ብቻችንን ባልንበት ጊዜ ዝም ብለን ሕሊናችንን ወደ እግዚአብሔር ካዘነበልን ወይም ደግሞ በአንቃዕዶ ሕሊና እግዚአብሔርን ከተመለከትን፣ ወደ ነገረ መስቀሉ ከተመለከትን፣ በዕለተ ዓርብ የተፈጸሙትን ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን ካሰብን እግዚአብሔር ምንጊዜም ቢሆን ከእኛ ጋር ሰላሙን ያደርግልናል። የእግዚአብሔር ስም የተመሰገነ ይሁን እና ሰላም ለእናንተ ይሁን አላቸው። በዚህም ጊዜ ቶማስም ስለነበር ቶማስ መጀመሪያ ሲነግሩት በፍጹም አላምንም ነው ያለ። እንግዲህ በፍጹም አላምንም። የቶማስ ሐሳብና የጌታ የኢየሱስ ክርስቶስ ሐሳብ በሐሳብ ደረጃ የቶማስን ሐሳብ ኢየሱስ ክርስቶስ ሲጋራው እንመለከተዋለን። በዛን ሰዓት በሉቃስ ወንጌል ላይ ምዕራፍ 24 ቁጥር 36 አካባቢ ስትመለከቱት በመጀመሪያው ቀን ፈሩ፣ ተንቀጠቀጡ የሚል ነገር እናያለን። መንፈስም መሰላቸው። ምክንያቱም በተዘጋ ቤት የሚገባ ወይም ደግሞ እንዲሁ በመካከላቸው ምንም ነገር በር ሳይንኳኳ ሳይከፈት መስኮት ዝግ በሆነ ቤት ገብቶ ሰላም ለእናንተ ይሁን ስላቸው መንፈስ ስለመሰላቸው ያንን ነገር ኑ እኔ ትናንትና አይሁድ ሰቅለው የገደሉኝ የቀበሩኝ እኔ እነሳለሁ ብዬ እናንተንም የነገርኳችሁ እኔው ከእናንተ ጋር የነበርኩ ኢየሱስ ክርስቶስ ነኝ ብሎ ጎኑን እንዲዳስሱት፣ እጁን እንዲያዩ፣ የተቸነከሩ እግሮቹን እንዲያዩ ያንን ነገር ሲያደርግ ተመልክተነዋል። እና ቶማስን አየነው እኮ ብለው ሲሉት የተቸነከሩ እጆቹን እግሮቹን የተወጋ ጎኑን ካላየው አላምንም ነበር ያለው። አላምንም። እና አንዳንድ ጊዜ እንዲያው ለማያምኑበት ነገር ሁልጊዜ ዝም ብሎ ሸበክ ብሎ ዝም ብሎ ማለፍ ጥሩ አይደለም። ካመኑ ጥሩ ሆኖ አምኖ ጥሩ አማኝ መሆን ነው። ያለዛ ደግሞ ጥያቄ ካለ ያልገባን ነገር ካለ ቁርጥ አድርጎ እንደ ቶማስ መጠየቅ ነው። ምክንያቱም ለቶማስ የከበደው ነገር 10ሩ ሐዋርያት እኛ አየነው፣ ዳሰስነው፣ ከእርሱ ጋር አብረን በላን ጠጣን፣ ሰላሙንም ሰጠን ብለው ሲሉት እርሱ ግን ምንም ያየው ነገር በሌለው ጓደኞቼ ብለው አሉኝ ብሎ ለመናገር ለመስበክ ለመመስከር ጥንካሬም ስለማያገኝ ይህንን ነገር ሐዋርያትን በፍጹም ካላየሁ አላምንም ብሎ ሲከራከራቸው እንሰማለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የቶማስን ጥያቄ አልናቀም፣ አልተቆጣም። ወይም ደግሞ እኔ ከዚህ በፊት የነገርኩህን ለምን አላስታወስክም ብሎም ምንም ከእርሱ አልሸሸም። እንዲሁም ባለበት ሌሎች በነበሩበት ያለውን ነገር መጥቶ ሰላሙን ሲሰጠው እንመለከታለን። እና ይህ ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በዮሐንስ ወንጌል ላይ በግልጽ በሚገባ ቋንቋ እግዚአብሔር ኢየሱስ ክርስቶስ አስቀምጦልናል። እግዚአብሔር ወልድ ማለት ነው። ምንድን ነው የሚለን? ጌታ እንግዲህ ሰላምን እተውላችኋለሁ፣ ሰላሜ እሰጣችኋለሁ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይታወክ አይፍራ ብሎ መጀመሪያ ይሄ እንደሚመጣባቸው አስጠንቅቋቸው ነበር። ነገር ግን ይህን ብሎ አላበቃም። ጌታችን ኢየሱስ ክርስቶስ ሁለት ጊዜ ሁሉ መጥቶ ሰላም ለእናንተ ይሁን ብሎ ያለውን ነገር ሁሉ አስረድቶ ቶማስ ከነሱ ጋር በሐሳብ ስላልተግባባ ሐሳባቸውን አንድ አድርጎ ቶማስን ግን በበለጠ የሆነ የሚያስረዳው ነገር እንዳለ እንመለከታለን። ከዚህ በኋላ ቶማስን ይላል ሐዋርያትን ምንም አላላቸውም፣ ሰላምታ ብቻ ነው የሰጣቸው። ከዚህ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን ብሎ እንዲሁም ግዕዙ ምንድነው? ኢትኩን ናፋቄ ነው የሚለው፣ ተጠራጣሪ አትሁን፣ የተጠራጠረ እመን። በቃ እኔ ኢየሱስ ክርስቶስ ነኝ፣ እኔ የሞትኩ ነኝ፣ እኔ የተነሳው የተሰቀልኩ የተነሳው የሞትኩ እኔ የማርግ እንዲሁም በዳግም ምጽአት ደግሞ በትንሣኤ ዘጉባኤ የምመለስ እኔ ነኝ ብሎ ይህንን ነገር ሲያስረዳው እንመለከታለን። እንግዲህ ሰላምታን ሰጥቶ ድምፁን አሰምቶት መልኩን አሳይቶ አልተወውም ጌታችን መድኃኒታችን ኢየሱስ ክርስቶስ። ለሐዋርያትም እንደዛው ነው ያደረገላቸው። ያንን ቢያደርግ ኑሮ ምን እንደሚሆን ምን እንደሚፈጠር አይታወቅም ነበር። ነገር ግን መልኩን እንዳየ ድምፁንም እንደሰማ ሁሉ እንዲሁ በእጆቹ ደግሞ እንዲዳስሰው ፈቀደለት። በእጆቹ እንዲዳስሰው በእጆቹ በዳሰሰው ጊዜ ያንን የተወጋውን ጎኑን እንዲሁ ደግሞ የተቸነከሩ እግሮቹን እጆቹን ባየ ጊዜ ትንሣኤውን ያምን ዘንድ እጆቹን እግሮቹን ጎኑን ዳስሶ እንዲያረጋግጥ እንዲያም እንዲሁ ደግሞ ለዓለም ምስክር እንዲሆን ሲያዝዘው እንመለከታለን። እይ ያለው ተመልከት ና። ሐዋርያት የታዘዙት ምትሃት ስለመሰላቸው ነው። መንፈስ ረቂቅ ነገር ስለመሰላቸው ያንን ነገር እንዲያዩ፣ ቶማስ ግን በራሱ ጥያቄ ነው ይህንን ነገር እንዲዳስስ የታዘዘው። እና ስለዚህ ስለ ሕይወት ቃል ከመጀመሪያው የነበረውና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ሲል ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 1 ቁጥር 1 ላይ እንመለከታለን። ምን ምን ያለ? በዓይኖቻችንም ያየነውን በጆሮቻችንም የሰማነውን የተመለከትነውን እጆቻችንም የዳሰሱትን። ምክንያቱም በዛን ሰዓት ዮሐንስ ነበር። አሁን እጆቹ ዳሰውታል፣ ዓይኖቹ አይተውታል።
እንደገና ደግሞ ሰላም ለእናንተ ይሁን የሚለውን ድምፁን ሰምተው አስተውለው እስከሚጠግቡ ድረስ እግዚአብሔር መንፈስ ቅዱስ በልባቸው አድሯል እና ይህንን ነው የምንመሰክር ነው ያሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛስ ዛሬ ለወገኖቻችን፣ ለምንወዳቸው፣ ለቤተሰቦቻችን፣ ለልጆቻችን የምናወራው ምኑን ነው? ነገረ መስቀሉን ነው ወይስ ደግሞ የክርስቶስን መነሳት ነው? ወይስ ደግሞ ሞት ድል መነሳቱን ነው? ወይስ ደግሞ ኃጢአት በእኛ ላይ ምንም ስልጣን እንደሌለው ነው ወይስ የዚህን ዓለም ጣጣና የዚህን ዓለም ችግር ነው ለልጆቻችን የምናወራቸው? እንዲሁ በያለንበት በዚህ ሰሞን የምናወራው ስለምንድን ነው? ምናልባት ስለዚህ ስለሚያልፈው በሽታ ብቻ እየተጨነቅን ይሆን? ያ ከሆነ ዓለም ክሳራ ውስጥ ናት ማለት ነው። መጀመሪያ መድኃኒቱን ሳይሆን የመድኃኒቱን ባለቤት ማወቅ መቻል አለብን። ምክንያቱም መድኃኒቱ በእጁ ስለሆነ፣ ሰላሙ በእጁ ስለሆነ፣ ፍርሃት የሚርቅበት ስም ስላለው የእርሱን ስም ጠርተን ሰላሙን ተቀብለን እንዲሁ ደግሞ ነገረ መስቀሉን አውርተን ከእግዚአብሔር መዓት እንድንርቅ ትልቅ አደራ አለብን ማለት ነው። ዮሐንስ ይህንን እናወራለን ያለ ምን አይነት መባረክ ምን አይነት መመረቅ ነው! እኛም ዛሬ ማውራት ያለብን ነገረ መስቀሉን ነው። ነገረ መስቀሉን ነው። እንግዲህ ያመንህ እንጂ ያላመንህ አትሁን ነው እንግዲህ የትምህርታችን ርዕስ። እንግዲህ ሁላችንም የታመነ ጌታ ስላለን መጠራጠር የለብንም። ምክንያቱም አልፎም ያልናቸው ነገሮች ሁሉ አልፈው ዛሬ ከዚህ ሰዓት ደርሰናል። በዚህ አጋጣሚ በእኛ በቤተ ክርስቲያናችን አባታችን መልአከ ሣህል ቆሞስ አባ ሀብተ ማርያም አብይ ጾምን ይህ ችግር ከተፈጠረበት ጊዜ ጀምሮ ያው ጌታችን ኢየሱስ ክርስቶስ እንዳደረገው ሁልጊዜ ጠዋት ጠዋት እየተነሱ አንደኛ የዳዊት መዝሙርን ለእኛ የሚጠቅመውን ለእግዚአብሔር ደግሞ ምስጋናና አምልኮ የሆነውን ከዛም በተረፈ ደግሞ ለእኛ ምክር አጽናኝ የሆነውን ቃል ሁልጊዜ በየዕለቱ እንግዲህ 2 ወር ሙሉ ሳይሰለቹ አንዳንድ ጊዜ ሁለት ጊዜም የሚደውሉበት ጊዜ አለ እና እኔ በእውነት አንዳንድ ጊዜ አሁን ጌታችን ኢየሱስ ክርስቶስን ስንመለከት በሰውነቱ የቆሰለ የደከመ 13ቱን ሕማማተ መስቀል የተቀበለ እሱ ሳለ ምንም ነገር ያልደረሰባቸው እንደው ገና ይሄ ወሬው ሲወራ የተበታተኑት ሐዋርያት እንደገና እሱ መጥቶ አይዟችሁ ብሎ ሲያጽናና ተመልክተነዋል። እንዲሁም ከእግዚአብሔር በተቀበሉት ስልጣነ ክህነት አሁን ማሰብ ካለብን እያንዳንዳችን በዝግ ቤት ብንቀመጥም ከኔ ከራሴ ጀምሮ በቤቴ ውስጥ አነጋጋሪ ሰው አለ። አይዞህ የሚለኝ ወይም ደግሞ ቢያነጥሰኝ ቢያነቅፈኝ አይዞህ የሚል አለኝ። እሳቸው ግን በዛ በደህናው ቀን ይህ ወንበር ሞልቶ እያዩት፣ በግቢያቸው ደግሞ በቃ ሁሉ ነገር ጫጫታው ምኑ እያለ እያዩት ያ ሁሉ ነገር እንደ አዲስ ተቀይሮ በዚህ ይህን በምታውቁት አዳራሽ ውስጥ ወይም ደግሞ በምታውቁት ግቢ ውስጥ በምታውቁት ቤተክርስቲያን ውስጥ አንድ ሰው ብቻውን ይህን ጊዜ ማሳለፍ በጣም ከባድ እያለ ነገር ግን እርሳቸው ጭንቀታቸውን ችለው እኛን ለማጽናናት ሁል ጊዜ የእግዚአብሔርን ድምፅ ሲያሰሙን ስለቆዩ ምንም በዝግ ቤት ብንሆንም ምንም ከእግዚአብሔር ቤት የራቅነ ቢመስለንም ግን እሳቸው የእግዚአብሔርን ድምፅ ድምፅ አድርገው ይህንን ክፉ ወቅት፣ ይህንን አስቸጋሪ ወቅት፣ ይህንን የሚያስፈራ ወቅት እንዲያው እያጽናኑ ስላሳለፉን በዚህ አጋጣሚ እግዚአብሔር አምላክ የአገልግሎት ዘመኑን ይባርክልን፣ እግዚአብሔር ይስጥልን። ምክንያቱም ሰው የሚያስፈልገው አንድ አባታችን ይሉ ነበር፣ ካህን ፈሊጠኛ መሆን መቻል አለበት ይላሉ እና በዚህ ሰዓት አስፈርቶ የሚያስፈራ፣ ፈርቶ የሚያስፈራ ወይም ደግሞ ራሱ እንዲያው ዝም ብሎ ያልሆነ ድፍረት ደፍሮ ደግሞ እንድንዳፈር የሚያደርግ ሰው አይደለም የሚያስፈራ። እንዲሁ በፈሊጥ ሆኖ ከእግዚአብሔር ቤትም እንዳንርቅ እንዲሁም ደግሞ ተስፋም እንዳንቆርጥ ያለውን ነገር አመቻችተው አስማምተው ቤተ ክርስቲያኑም እንዳይዘጋ እንዲሁም ምዕመናን ተስፋ እንዳይቆርጡ ያለውን ነገር ሁሉ ባላቸው የልምድ አስተዳደር ሁሉን ነገር አከናውነውልናል እና ለካህናት የተሰጠ ስልጣን ይሄ ነው። እንግዲህ ጌታ ኢየሱስ ክርስቶስ ሰላም ለሁላችሁ ይሁን ሲል እንዲሁ ዝም ብሎ ሳይሆን የሚሆነውን ነገር ነው። እና እርሳቸው ዛሬን እንዴት አደራችሁ ነበር የሚሉን የምታስታውሱ ሁሉ ዛሬን እና አርቀን እንዳናስብ፣ አርቀን ስናስብ ደግሞ ይህ ጨለማ መቼ ይነጋል ብለን ሌላ ጭንቀት እንዳንጨነቅ ዛሬ እንዴት አደራችሁ ይሉናል። እና ዛሬ በሰላም ካደር ነገም በሰላም እንደምናድር ተስፋ አድርገን ይኸው እስካሁን ድረስ እግዚአብሔር ጠብቆን አለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ወደ ማጠቃለያ ነው የምሄደው። የትንሣኤውን እውነት በሙሉ ልብ በነፃ ፈቃድ አምኖ እንዲቀበል ለቶማስ እግዚአብሔር አዝዞታል። ዛሬም እኛ አስገዳጅ የለብንም፣ አምነን መቀበል ነው፣ ተጠራጣሪዎች እንዳንሆን። ምክንያቱም ይህ የእግዚአብሔር ድምፅ ነው ማለት ነው። ትንሣኤ እውነት ነው። ያ እውነት ደግሞ ለእኛ ሰላም ነው፣ ደስታ ነው፣ ፍቅር ነው፣ አንድነት ነው፣ ህብረት ነው። ሰይጣንን የምናዋጋበት ደግሞ ጦር መሳሪያችን ነው። ስለዚህ በትንሣኤ ሁሉን ነገር ስላገኘን በነፃ ፈቃድ ያለምንም ተጽዕኖ አምነን እንድንከተለው ያስፈልጋል ማለት ነው። ሌላው ሁለተኛው ሰውን በመውደዱ ምክንያት ሞት የሌለበት ጌታ ስለኛ እንደሞተ ሁሉ እንደዚሁ ከትንሣኤ በኋላ ደግሞ መዳሰስ የሌለበት፣ መታየት የሌለበት፣ መብላት የሌለበት፣ መራብ መጠማት ሁሉ የማይገባው ጌታ ለእኛ ሲል አብሮ ሲበላ እንመለከተዋለን። ጎኖችን ዳሱ ሲል እንመለከተዋለን። የትንሣኤ ኃይል እኮ አለ በሱ ላይ እኮ ገና ምንም እንትን አላለም እኮ፣ ግን ኑ እዩ ብሎ ይህንን እውነት በፈቃደኝነት በሙሉ ነፃነት እንድናምን ይህንን አድርጎልናል። ስለዚህ እኛን በመውደዱ ምክንያት የሞተበት፣ እኛን በማፍቀሩ ምክንያት የተነሳበት የፍቅሩ መጠን ዛሬም ነገም ከነገ ወዲያም ሁልጊዜም አብሮን ያለ እኛን የወደደበት ነው። እግዚአብሔር አምላክ ልጁን የላከበት ፍቅሩ ዛሬም አለ፣ ነገም ይኖራል፣ ዘላለማዊ ነው የኛ ፍቅር። እንዲሁም ከዛ በኋላ ምንድነው ሲያሻሽልልን ከእርሱ ጋር በመሆን እንደ መላእክት አድርጎ ነው እንደሚያኖረው። እና ይህ ሁሉ ተስፋ አለን። በምድር ላይ ፈተና ቢመጣብን እንዲሁ ከዚህ ዓለም በሞት ብንለይ ይህንን ዘላለማዊ የሆነ ወዳጅ፣ ዘላለማዊ የሆነ አፍቃሪ፣ ዘላለማዊ የሆነ ሸክማችን የሚሸከም አምላክ ስላለን ሁላችንም ጥርጥሩን ወይም ደግሞ አለመተማመኑን ትተን ታማኝ አምላክ እንዳለን እርሱ ራሱ እኛን ምንም እንደማይተወን አምነን ሁሉንም ነገር ከእርሱ ጋር መከተል ያስፈልጋል። የሚዳሰስ፣ የሚያዝ፣ የሚጨበጥ ዘላለማዊ ፍቅር መሆኑንም እርሱንም መረዳት አለብን። ምክንያቱም አይተነዋል ሁሉንም ነገር ዛሬም እያየነው ነው። እንበላዋለን፣ እንጠጣዋለን፣ ከእርሱ ጋር አብረን ነው ሁልጊዜ ያለን። ስለዚህ በዚህ ሁሉ ነገር የእግዚአብሔር ሰላም ዝም ብሎ የሚቀር አይደለም። በዛ በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ ሲነግረን ምንድን ነው የሚለው? ምዕራፍ 4 ቁጥር 6 እና 7 ላይ ተሻጋሪ ነው የሚለው የእግዚአብሔርን ሰላም የማይቆር፣ የማይቀር፣ የማይቋረጥ፣ ምንም ነገር የማይገድበው ተሻጋሪ ዘላለማዊ የሆነ ሰላም ስለሆነ እግዚአብሔር አምላካችን ዘላለማዊ የሆነው ሰላሙ፣ ዘላለማዊ የሆነው ፍቅሩ፣ ዘላለማዊ የሆነው ወዳጅነቱ ከኛ ጋር እንዲሆን ቅዱስ ፈቃዱ ይሆንልን። ያስተማረን የመከረን እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። ይቆየን።